አሻም፣ እንዴት ሰነበታችሁ የተከበራችሁ አድማጮቻችን? በሸገር 102.1 የቅዳሜ ጨዋታ እንግዳችንን አሁን ይዘን ቀርበናል። ፕሮፌሰር መስፍን ወልደ ማርያምን የቀድሞ የዩኒቨርሲቲ ተማሪዎቻቸው የሚያውቋቸው በጂኦግራፊ መምህርነታቸው ነው። An Introduction to Geography of Ethiopia፣ Atlas of Ethiopia፣ The Background of the Ethio-Somalia Boundary Dispute፣ Suffering Under God's Environment፣ Rural Vulnerability to Famine in Ethiopia፣ እንጉርጉሮ የግጥም መጽሐፍና ሌሎችም በመምህርነታቸው ወቅት ያሳተሟቸው ጽሑፎች ናቸው። የዛሬ እንግዳችንን የዛሬ ወጣቶች የሚያውቋቸው ደግሞ በኢትዮጵያ የሰብአዊ መብት ጉባኤ መስራችነታቸው፣ በፖለቲካ ፓርቲዎች ተሳትፏቸው እንዲሁም በተለያዩ ጉዳዮች በሚያቀርቧቸው ጽሑፎችና ንግግሮች ነው። ስልጣን፣ ባህልና አገዛዝ፣ ፖለቲካና ምርጫ፣ የክህደት ቁልቁለት፣ አገቱኒ ተምረን ወጣን፣ መክሸፍ እንደ ኢትዮጵያ ታሪክና ሌሎችም ባለፉት ጥቂት ዓመታት ያሳተሟቸው ጽሑፎች ናቸው። በዛሬው ጨዋታችን እንግዳችን ፕሮፌሰር መስፍን ወልደ ማርያም እንጉርጉሮ በሚል የኮሌጅ ቀን ግጥሞች በሚል ርዕስ በታተመው መጽሐፍ ላይ ያቀረቧቸውንና በቅርቡ ዛሬም እንጉርጉሮ በሚል ካሳተሙት መጽሐፍ ላይ የመረጥናቸውን ግጥሞች ተፈሪ አለሙ አንብቦልናል። ከፕሮፌሰር ጨዋታ ጋር አስማምተን እናቀርባቸዋለን። እንደ ሁል ጊዜውም ከኛ ጋር የረፍት ጊዜያችሁን ስታሳልፉ ደስ ይለናል። በእኛ በኩል የተመቸ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ፕሮፌሰር፣ በሁለተኛው ወይም የመጀመሪያው ሳምንት ውይይታችን ላይ እንመለስበታለን ብዬ እንዲሁ ተመልሰን ሳናነሳው የቀረ ነው ስለ ህንድ የሰላማዊ ትግል ፍልስፍና አራማጅ፣ ስለ ፍልስፍናውና ስለ ጋንዲ ነበርና ይሄ ዛሬ ይሰራል ወይ? ሽብር እንደ አንድ የመታገያ መንገድ ነው ተብሎ በታመነበት ጊዜ ይሄንን አሁን ይሰራል ብሎ ማሰብ ይቻላል ወይ? በዚህ መንገድ እናንሳው። እርስዎም ቀረ የሚሉት ነገር ካለ እዚሁ ላይ ይጨምራሉ።
ሰላማዊ መንገድ ትግል እውነተኛውና ትክክለኛው መንገድ መሆኑን አምናለሁኝ። ግን ይህንን ማለት ሌላውን ትግል ያቆመዋል፣ ያስቀረዋል ማለት አይደለም። ሰላማዊ ትግል ሁልጊዜም ሁልጊዜም ጥሩ መንገድ ነው ለለውጥ። ሰላማዊ ትግል ለምሳሌ አሁን አንድ ሰው የረሃብ አድማ ሲያደርግ እንግሊዞች ድሮ ማህትማ ጋንዲ ሲራብ እንግሊዞች ይጨነቃሉ። ቶሎ እንደምንም ብለው ያንን የረሃብ አድማውን የሚተውበትን መንገድ ይፈልጋሉ። ስለምን? እነሱ የሰው ሕይወት ምን እንደሆነ አንደኛ ያውቃሉ፣ የሰው ሕይወት ያከብራሉ። ሁለተኛ ያ ሰውዬ ቢሞት የሚከተለውን ትርምስ አስቀድመው ማወቅ ይችላሉ። ያንን አይፈልጉም። ስለዚህ አንድ ነገር ያደርጋሉ። እኛ ሀገር ለምሳሌ እንደዚህ አይነት ነገር ቢሆን ግልግል ነው፣ ይሄድ ነው የሚሉት። ምንም ችግር የለም። እንደዚህ ከሆነ ለሰው ሕይወት ደንታ የሌለበት ሁኔታ ከሆነ then እየሞላ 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 ቋቱ ሲሞላና ሲትረፈረፍ በግድ በሁኔታዎቹ አስገዳጅነት አመጽ ይመጣል። ሰው ፈልጎት አይደለም። ማንም አስቦት ማንም አልሞት አቅዶት አይደለም። ገንፍሎ ይመጣል። ይሄ ገንፍሎ የሚመጣ ደግሞ አመጽ መጥፎ ነው፣ በጣም መጥፎ ነው። ዓይን የለውም፣ ጆሮ የለውም። ባለው ነገር ጥፋት ብቻ ጥፋት የሚያመጣ ነው። ስለዚህ ገንፍሎ የሚመጣ አመጽ አይመጣም ብሎ መገመት አይቻልም። የቋቱ እየሞላ ነው። አፍንጫ ላይ ደርሶ መተንፈስ ሲያቅት ዘን መወራጨት ሲመጣ ያ ይሆናል። ግን እኔ በሰላማዊ ትግል በመሰረቱ አምናለሁ። አመጽ ግን አመጽን አምባገነኖች ያመጡታል የትም ቦታ ሁልጊዜም ብዬም አምናለሁ።
ፕሮፌሰር፣ እስቲ ደግሞ ወደ አጠቃላይ ኪነ ጥበብ እንሂድ። ሙዚቃ፣ ስነ ጽሁፍ፣ ስነ ስዕል። ሙዚቃ እርስዎ ይጫወታሉ?
አይ።
የለም?
እንደው እንደዚሁ እንደተመኘሁት አለ። ክራር መምታት እንደተመኘሁ አለቀ።
ይቻላል እኮ አሁንም።
አይ፣ 84 ዓመት ጣቶቹም ለኮምፒውተርም እንትን እያሉ ነው።
ምን አይነት ሙዚቃ እየሰሙ ኖሩ እርስዎ?
አሁንስ በእውነቱ የሙዚቃ ነገር የእንትን ነገር የሙዚቃ ነገር ከ66 በኋላ
የለም።
እንትን አለ።
ከዛ በፊት ማንን ነበር የሚሰሙት?
ከዛ በፊት የአማርኛ ሙዚቃ፣ ጃዝ፣ እንግሊዝኛ።
እነ ጥላሁን ገሰሰን ነው እንግዲህ። ምኒልክ ወስናቸው ነው ወይንስ እነ ከተማ መኮንን፣
ምኒልክ ወስናቸው እወደዋለሁ። ምኒልክ ወስናቸው፣ ካሳ ጌታቸው የሚባለውን ጌታቸው ካሳ፣ ብዙዬን እወዳታለሁ።
ጌታቸው ካሳ፣ እነዚህን እየሰሙ ነው የኖሩት እስከ 66። ከዛ በኋላ ምናኔ ነው ዘፈን አይሰሙም?
የለም፣ ያ 60ዎቹ ሰዎች ሲገደሉ something happened።
እርስዎ ውስጡ ስለነበሩ
ውስጤ አንድ ነገር ሆነ እና የደስታ ነገር የጠፋ ይመስለኛል።
ስነ ጽሁፍስ እርስዎ ይጽፋሉ፣
አዎ፣
ግጥም ይጽፋሉ። ግጥሞቹን እናንሳ። ግጥሞቹን በ58 ነው መጻፍ ያቆሙት ፕሮፌሰር ነው?
58።
የታተሙትን ሳያቸው እነ ግዴለም ሰምታለች 57 ነው፣ ግራ ገባኝ እንደዚሁ 57 ነው፣ ብቸኝነት አለ
እንዴ ከዛ በኋላ እኮ አንቺ
እዛው ላይ ቆሜ ነው።
እዛው ላይ ቆመሽ።
ብዙ ጊዜ የሚጽፉት ያው በፊትም እንጉርጉሮ ነው ብያለሁ፣ ዛሬም እንጉርጉሮ የሚል መጽሐፍ አሁን ደግሞ ሰጡኝ። ያኔ ነው ስሜቱ የሚነሳው ለመጻፍ የሚያሳዝን ነገር ሲያጋጥሙት ወይንም ባስ ሲሎት።
አዎ፣ የሚያሳዝን ነገር ነው አብዛኛውን የሚነካኝ። ግን ስለ ፍቅርም ብዙ ጽፌያለሁ። ከሀበሻ ፍቅር ጋር አይጋጠምም እንጂ የኔ ፍቅር።
ምን ማለት ነው ፕሮፌሰር? ወደድኩ ብሎ ሽጉጥ አላወጣም ማለት ሆኖ?
እሱን ነው። እንደዚሁ የሀበሻ ፍቅር እንደ ንግድ ነው። ወደድኩሽ ውደጅኝ፣ ወድጄሻለሁ ውደጅኝ፣ እንደዚህ አይነት ነገር ነው። ካልወደድሽኝ አልወድሽም። እንደሱ አይደለም የኔ ፍቅር። የኔ ፍቅር ጥሎሽ ነው። መውደድ ከኔ የሚመጣ ነው። ተወደድኩም አልተወደድኩም እኔ መውደድ እኔ ግዴታ ነው።
ያን ማለት ሆኖ።
አዎ
ስለዚህ የፍቅር ግጥሞችም አሉ እዚህ ውስጥ።
አሉ።
የኔ ፍቅር ከመስፍን ወልደ ማርያም። የኔ ፍቅር፣ የኔ ፍቅር ላንቺ ከጉዳይ ባይገባም፣ ብታውቂኝ ባታውቂኝ አንቺ ባትወጂኝም ፍቅሬ አይለወጥም፣ ለውጡን አልጠብቅም፣ ስሜቱ አይሸጥም። የኔ ፍቅር ላንቺ ቢጠቅምም ባይጠቅምም፣ ክብሬ ነው ብትይ ውርደት ነው ብትይም ፍቅሬ አይለወጥም፣ ለውጡን አልጠብቅም፣ ስሜቱ አይሸጥም። የኔ ፍቅር ላንቺ ገንፍሎ ባይፈስም፣ አበድኩኝ፣ ሰከርኩኝ፣ ታመምኩኝ ባልልም ፍቅሬ አይለወጥም፣ ለውጡን አልጠብቅም፣ ስሜቱ አይሸጥም።
የኔ ፍቅር ላንቺ የምኞት እንፋሎት ሽውታ አይደለም። አግኝቼም አልጠግብሽ አጥቼም አልከዳም። ፍቅሬ አይለወጥም፣ ለውጡን አልጠብቅም፣ ስሜቱ አይሸጥም።
ሬዲዮ ጣቢያው የእናንተው ሸገር 102.1 ነው። ዝግጅቱ የቅዳሜ ጨዋታ፣ እንግዳችን የ84 ዓመቱ መምህርና ተመራማሪ ፕሮፌሰር መስፍን ወልደማርያም ናቸው። ቤቱ ውስጥ የገብረ ክርስቶስ ደስታን ስዕል አይቻለሁ።
አዎ፣ ገብሬ ጓደኛዬ ነው። የትምህርት ቤት ጓደኛዬ ነው። በቅርብ ጓደኛዬ ነበረም። እሱ የሰጠኝ ስዕሎች ናቸው እነዚህ እንጂ እኔ ገዝቻቸው አይደለም፣ ልገዛቸው አልችልም በምንም አይነት መንገድ። እና ሳያቸውም ያሳዝኑኛል።
ለምን?
ቤት አይደለም አለ እንደዚህ አይነት ስዕል።
ምን እንደው ሰፊ ግድግዳ የተንጣለለ ቤት መሆን ነበረበት?
አዎ፣ ጥሩ ቤት በደንብ ሆነ ቤት እንደዚህ አይነት ስዕል የሚገባውን ቦታ ማግኘት ነበረበት። አንድ ጊዜ ለኢሰመጉ ጨረታ ላቀርበው አሰብኩና ማታ ቁጭ ብዬ እያየኋቸው እንግዲህ ገንዘብ ተቸገረ ኢሰመጉና እነዚህን ስዕሎች ጨረታ ብሸጥስ አልኩና ሳስብ እንባዬ መጣ፣ አለቀስኩ። በኋላ እንደው በሐሳቤ ከገብረ ክርስቶስ ጋር ተነጋገርኩ። ትቆጣለህ ወይ ብዬ ወል መጨረሻ ላይ ተውኩት፣ ሳልሸጠው ቀረሁ እና እዚህ ቤት የሚሆነው አይደለም ስዕሉ፣
ስጦታ ነው።
ስጦታ ነው።
ትልቅ ስጦታ ነው እኮ። እንግዲህ እኛ ባናቆም ሰዓሊ ገብረ ክርስቶስ ደስታ ብዙ ሰዎች ሰው ልጅ በሚያገኝበት ጊዜ፣ ልጅ በሚወለድበት ጊዜ እንዲህ ሲሆን እንደ አራስ ጥሪ ስዕል ሁሉ ይሸልማል፣ ስጦታ ይሰጣል ሲባል ሰምቻለሁ። የእርስዎ ምክንያት ነበረው ፕሮፌሰር?
ነበረ። የለም፣ ምንም ምክንያት አልነበረውም። እኔ አንድ ጊዜ ያኛውን አንዱን ድሮ ገና በልጅነቱ የሰራውን በምክንያት አይደላ እንደሆነ አላውቅም አምጥቶ እቤት ጥሎት ሄደ። ይህንን ሁለተኛውን ኤግዚቢሽን ነበረ እሱ የእሱ ስዕል፣
እነኚህ ከአጽሞቹ ጋር አብረው የተሰሩት መሰሉኝ።
አዎ ትልቁ እሱ ኤግዚቢሽን ላይ ነበረ እና ጥሩ ስዕል ነው።
አዎ።
የውስጥ አጥንቱ ወንድና ሴት አብረው ተዋህደው ደምም ያለበት ይመስላል። ርዕሱም በአማርኛ እንግዲህ አንድነት ብንለው ይሻላል ይመስለኛል። በእንግሊዝኛ ነበር የሰጠው፣ togetherness ነው። ጥሩ ነው ስለው እዛ ማታ ይዞት መጣ በቤትና ሰጥቶኝ ሄደ።
ሀገሬ ውበት ነው፣ ለምለምና ነፋስ የሚጫወቱበት፣ ፀሐይ የሞላበት፣ ቀለም የሞላበት። ሀገሬ ቆላ ነው ደጋ ወይና ደጋ፣ እዚያ ብርሃን አለ ሌሊቱ እስኪ ነጋ።
ቆሹ ፍትፍት ነው፣ ቃሪያው ክት ነው፣ ጠጅ ነው ወለላው ከኮኛክ ይነጥቃል። የመንደሩ ጠላ እህሉ ጣዕም አለው፣ እንጀራው ያጠግባል፣ በዓሉም ይደምቃል፣ ሙዚቃው ያረካል፣ ጭፈራው ዘፈኑ ችግርን ያስረሳል። እዚያ ዘመድ አለ ሁሉም የእናት ልጅ ነው። ጠላትም አንዳንዴ ይመጣል መቃብር ባለጋራም ስለው የአገር ልጅ ሲቸግር ገነት ነው ሀገሬ፣ ገነት ነው ሀገሬ።
በኢትዮጵያ ስነ ጽሁፍ ውስጥ ፕሮፌሰር ለእርሶ ትልቅ ቦታ ሊሰጣቸው ይገባል የሚሏቸው ደራሲያን እነማን ናቸው?
በስነ ጽሁፍ
አዎ።
ስነ ጽሁፍ really አሉ። መቼም አንዱ በዛው በአንድ መጽሐፋቸው እንደው ሌላው ቢቀር ሐዲስ ዓለማየሁ፣ ከድሮዎቹ ማናቸው እኚህ ማነው ገብረ ኢየሱስ፣ አፈወርቅ ገብረ ኢየሱስ ዋህድና ጦቢያ፣ ዋህድና ጦቢያ የ original ኡን ዋህድና ጦቢያ በጣም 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 ግሩም የሆነ መጽሐፍ ነው።
አፈወርቅ ገብረ ኢየሱስ፣ ጦቢያ የአፈወርቅ ገብረ ኢየሱስ።
ትረካውም አንዳንድ ስዕል ሲሰሩ በስዕሉን በቃላት አሁን የአንድ ድንክ ገለጻ ከአእምሮዬ እኔ ካነበብኩት ወደ 30 ዓመት 40 ዓመት ይሆናል።
ቋንቋው
እና
ከእግሩ ይልቅስ መቀመጫውን አቃቅማ የሚወጋው
ከእግሩ ይልቅ ቂጡ ለመሬት የቀረበ ነው እና በጣም ግሩም ናቸው። እዛ አቤ ጉበኛውም አለ። በእውነቱ እሱም ጥሩ ነው። ብቻ ብዙ ችግር እየገጠመው ራሱም ችግር የሆነ ለራሱ አበላሸው እንጂ ማን አለ ሌላ?
እንግዲህ ወደ እነ በዓሉ ግርማ እንመጣም፣ ያው ጥንቶቹን ይመስለኛል።
አዎ በዓሉ ግርማን እና ሌሎች እነዚህ በእውነት ላይ የተመሰረተ ነገሮች የሚሰሩ ስነ ጽሁፍ ነው እጅግ እንትን የለም። በዓሉ ግርማ አሁን ብዙዎቹ ያሉ ሰዎች ላይ ነው። ለምሳሌ አንዱ መጽሐፉ ስለ ስብሐት ገብረ እግዚአብሔር ማነው ደራሲው፣
አዎ
አንድ ደግሞ ስለ አንድ ሰው ሌላ ሰው እንደሱ አይነቱ ነገር እጅግም
አይስማሙትም። በኢትዮጵያ በሀሳብ አፍላቂነታቸው ትልቅ ቦታ ሊሰጣቸው ይገባል የሚሏቸው ሰዎች እነማን ናቸው ፕሮፌሰር?
ሀሳብ አፍላቂ እንዴት ይሆናል? ኢትዮጵያ ውስጥ ሀሳብ አፍላቂ ምን ሀሳብ ያፈልቃል? ሀሳብ ማፍለቅ ክልክል ነው። ማሰብ ክልክል ነው። የለም እንደዚህ እውነቴን ነው። ችግር ነው። አንድ ነገር አንድ ሰው አወጣ እንኳን ይሄንን ነገር እንትን አለ የተባለ እንደሆነ ከዛ በኋላ ሌላው ለራሱ ያደርገዋል ያንን።
እና ማን እንደሆነ ያንን ሀሳብ ያመጣው ማወቅ አስቸጋሪ ይሆናል።
አስቸጋሪ ነው ነው የሚሉት። እሺ፣ በሙዚቃ እና በስዕል ደግሞ?
በስዕል እኔ ገብሬን ነው የምወደው። አፈወርቅን እጅግም ነኝ፣ እሱም ያውቀዋል። እኔ ነግሬዋለሁ ብዙ ጊዜ፣ አንተ ከሚያምር ነገር የሚታየህ የሚያምር ነገር ብቻ ነው። ይሄንን ጭርንቁስ የለበሰው አይታየህም ብየዋለሁ። ነፍሱን ይማረውና እሱ ምናልባት ራሱ ጭርንቁስ በመልበስ የጀመረ በመሆኑ ይሆናል ያንን የጠላው። እንደኔ ሽሮ መጥላት። እኔ ሽሮ በኃይል እጠላለሁ።
አይወዱም?
የድሃ ሽሮ በጣም እጠላለሁ። የድሃ ሽሮ።
የድሃ ሽሮ ደግሞ እና የሀብታም ሽሮ አለ እንዴ ፕሮፌሰር? ያው አንድ አይነት አይደለም?
በጣም ልዩነት አለ። ትልቅ ልዩነት አለ።
ያኛው ቲማቲም ይገባበታል።
የለም፣ ጌታው ይሽ ቅቤ የተንጣለለ ነው አለው። ቅቤ ያኛው እኮ ደረቅ ነው፣ ምንም ነገር የለም። እኔ አንዳንድ ጊዜ በድል ስጡኝ እል ነበረ በሱ ከሚሰጡኝ እና አፈወርቅም ምናልባት ያ ይሆናል።
በሙዚቃ ብየውት ነበር እንግዲህ።
ሙዚቃ ተነጋግረናል እኮ፣ ብዙ ሰዎች አሉ።
እሺ።
እኔ ብዙነሽ በቀለ፣ ማህሙድንም እና ማነው ጌታቸው ካሳ
ይወዳሉ። የሀሳብ ክርክር፣ ውይይት በአገራችን ብልጭ ድርግም የሚል እንጂ ስር የሰደደ ባህል ነው ለማለት አይቻልም።
ይቻላል።
እርስዎ በዚህ ላይ ያሉት ሀሳብ ምንድን ነው? እርግጥ የክርክር አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን የዶክትሪን ጉዳይ ላይ ክርክር ነበር ሲባል እንሰማለን። ቦሩ ሜዳ ላይ የቅባት ልጆችና እንደዚህ ተከራከሩ ይባላል። ይሄ ጥሩ ባህል ነው፣ ግን ቅርብ ጊዜ እየዳበረ የመጣ አይደለም እና እሱ ላይ ምን ሀሳብ አለዎት ፕሮፌሰር?
ክርክር እኮ እንግዲህ አሁን የሃይማኖት ነው ያነሳሽው። Interestingly የፖለቲካ ማንሳት አልችልም። አምባገነን ጨቋኝ ስርዓት ባለበት ክርክር እንዴት ይኖራል? ውይይት እንዴት ይኖራል? አንድ እኮ ነው መስመሩ፣ ከላይ ይፈሳል፣ ሌሎች ተቀባዮች ናቸው። የእንትናን መጽሐፍ አይተሽው እንደሆነ sure አይተሸዋል። የዘውዴ ረታ ኤርትራ ጉዳይ እዛ ውስጥ የተሰበሰቡ ጃንሆይ ባሉበት ውይይት አለ።
ጉዳይ
የሚደንቅ ነገር ነው። አሁን ራስ አበበ አንድ ሁለት ጊዜ አንዳንድ ነገር ያነሳሉ፣ ቀንዳቸውን ነው የሚሏቸው። ራስ ካሳ አንዳንድ ነገር ይናገራሉ፣ ምንም አይሏቸው። በተረፈ ግን ያው አጼው እንዳሉት ነው የሚሄደው ነገሩ። ማንም አለ ማንም አለ ይሄን ቀንዱን ይሄንን ዝምታ ችላ ማለት ይገሉታል፣ ይሄንን ቀንዱን ብለው ይገሉታል። ግን በመጨረሻ ላይ እሳቸው ያሉት ነው የሚሄደው እና ክርክርም ውይይትም አይደለም። በደንብ ይታያል እዛ ላይ። ቢሰሟቸው ኖሮማ ራስ ካሳ እኮ የተናገሩት ነገር በጣም advance ነው፣ በጣም ወደፊት የሄደ ነገር ነው። እኔ በጣም ወግ አጥባቂ የሚባሉ ሰው ናቸው። ግን እና የለም ውይይት።
ከየት እናምጣው ነው የሚሉኝ በአጠቃላይ።
አዎ።
ፕሮፌሰር እርስዎ በ2002 ነው ይመስለኛል ለአንድ ዓመት ያክል በሃርቫርድ ዩኒቨርሲቲ ቆይተዋል። Scholars at Risk በሚል ፕሮግራም ነው ይመስለኛል። እና ምን ሲያደርጉ ቆዩ? በዚሁ ጊዜ ሳይሆን አይቀርም በክላርክ ዩኒቨርሲቲ ዲግሪ አግኝተዋል። ይሄንን ደግሞ ቢያነሱ ደስ ይለኛል። ያው ታሪኩን ስንዳስሰው።
ይህ የሃርቨርድ ዩኒቨርሲቲው እዛ የሰራሁት ያላለቀ ነገር አንድ ሰፊ ጥናት ጀመርኩኝ። በኢሰመጉ ውስጥ እያለሁ በሰብአዊ መብቶች የተነሳ ሳስብ ነው። በሰው ልጆች የትም ሀገር በዓለም በሙሉ ስመለከተው ግጭቶች ሞልተዋል። በዚህ በዛም በዚህም ግጭቶች አሉ። ምንድን ነው የእነዚህ ግጭቶች መነሻ መሰረት? ለምንድነው ሰዎች የሚጋጩት? ለምንድነው የሚጠላሉት ስል ዋናው መሰረቱ ባህል ነው። አሁን የሰው ልጆች አንድ ናቸው በሙሉ። የሰው ልጆች ጥቁር፣ ነጭ፣ አረንጓዴ፣ ቢጫ ሁሉም አንድ ነው የሰው ልጅ ሲባል። በዚህ ዓለም በሙሉ ተስማምቷል በሰው ልጅ አንድነት። የባህል አንድነት ግን የለም። እንዲያውም አንዳንዶች ሰዎች የባህል ልዩነትን እንደ ዋና መለያቸው አድርገው መያዝ ይፈልጋሉ። እና በሰብአዊ መብቶች ጉዳይ ለምሳሌ ሲነሳ እኔ ያመጣሁት ሴቶች በሚያጠቁ ማህበረሰብ ውስጥ እንዴት ነው ሴቶችን አታጥቁ ሲባሉ ባህላችን ነው እናንተን ምን አገባቸው ይላሉ። ሌሎችም ሌሎችም እንደዚሁ የባህል ጥሰት፣ የሰብአዊ መብቶች ጥሰት በባህል ላይ የተመሰረቱ አሉ። እና እኔ Culture Against Humanity ማለት ባህል ጸረ ሰብ እየሆነ ነው በሚል ርዕስ ነበረ እዛ ሳጠና የነበረው። እንደዚሁ እንደተጀመረ አሁንም አላለቀም፣ እየሰራሁበት ነው። በእንግሊዝኛ ነው።
ፕሮፌሰር ሽልማትም አግኝተዋል።
ሽልማቱ በዛ እኔ የተማርኩበት ዩኒቨርሲቲ ነው።
ከኒውዮርክ Academy of Sciences ነው።
ከሱ በሰብአዊ መብቶች ነው የተሸለምኩት። በክላርክ ዩኒቨርሲቲ ያልሽ መስሎኝ።
አዎ፣ ክላርክ ዩኒቨርሲቲ የክብር
PhD የሰጠኝ እሱ ትምህርት ቤቴ ነው። በፊት ትምህርት ቤቴ ነው። ይሄንን Rural Vulnerability to Famine ስለ ችጋር የጻፍኩትን መጽሐፍ እሱን በእነሱ እርዳታ ነበረ ምርምሩን የሰራሁት። እና በኋላም ከተጻፈ በኋላ አይተውታል። እዛም ሄጄ ከሰዎች ጋር ከመታተሙ በፊት አማክሬ ተመካክሬ ነበርና በሱ መጽሐፍ PhD ሰጡኝ።
ሁለት ሽልማቶች ናቸው። አንደኛው ኒውዮርክ Academy of Sciences ነው።
አዎ፣ እሱ የሰብአዊ መብቶች ነው።
እስከ ዛሬ በሰሩት ደስተኛ ኖት ፕሮፌሰር? የሚበቃኝን ያክል ሰርቻለሁ ይላሉ ነው ገና ነው?
አይ፣ አሁን 30 ዓመት ቢኖረኝ ወደፊት ብዙ ስራ መስራት እችላለሁ።
30 ዓመት ያኑሮታ። እንግዲያውስ ይህንን እንመኛለን እኛ።
ያለም አይመስለኝ 30 ዓመት ግን እንደውም ለምኞት ያህል ነው እንጂ ግን በተቻለ መጠን እየታገልኩ ነው መቼም ያለኝን ሁሉ ለመወርወር።
የተከበራችሁ አድማጮቻችን፣ የምታደምጡት የቅዳሜ ጨዋታን ነው። እንግዳችን ታዋቂው ምሁር ፕሮፌሰር መስፍን ወልደማርያም ናቸው። ሶስት ልጆች አሉት ፕሮፌሰር። ሁለቱ ሴቶች ናቸው፣ አንድ ወንድ ልጅ አሉት። ሴቶቹ ሁለቱም ሕክምና ነው የተማሩት።
አዎ።
ዘሰማያትና መቅደስ ይባላሉ ልጆቹ። የወንዱን ስሙን አላውቀውም፣
ተገኘ።
ሰምቼም አላውቅም ስለሱ። ደስተኛ ኖት በልጆቹ ፕሮፌሰር?
እኔ የሚከፋኝም የሚደሰትበትም ነገር ከአሁን ወዲያ እኮ የእነሱ የራሳቸው ባለቤቶች ናቸው። የእኔ ልጆች ምናልባት አታውቅ ይሆናል እንጂ ልጆቼ ሴቶቹ ሁለቱም አግብተዋል።
የልጅ ልጅ አሳይተውታል።
አዎ። እና አንዳቸውም ሲያገቡ እኔን አልጠየቁም። ካገቡ በኋላ አገባን ብለው ነው የሚነግሩኝ። ነፃነታቸው እስከዚህ ነው።
ሽማግሌ አልተላከብኝም ብለው ከፍቶት እንደሆን ብዬ ነው።
አዎ፣ በፍጹም ጭራሽ እንደውም ነፃነታቸውን እንደዚህ አድርገው በማወጃቸው ደስ ነው የሚለኝ።
ጥሩ አያት ኖት እርሶ?
የት አግኝቻቸው?
የልጅ ልጆቹን?
አዎ። እነሷ ትልቋ ያለችው አሜሪካ ነው። ትንሿ West Africa ነች።
ስለዚህ ጠዋት ለማታ አያዋቸውም። ፕሮፌሰር ይሄ በሐሜት ደረጃ ነው።
እርስዎ የሴቶች ልጆች አባት ሆነው በሴቶች ላይ ያለው አቋም ወግ አጥባቂ ነው ይባላል፣ ኋላ ቀር ነው ይባላል። አንዳንዴ እንደ አፎለምታም ብንወስደው ሴቶችን ይዘልፋሉ። ለምንድን ነው? በሌላ በኩል የእናቶ ፍቅር ኃይለኛ ነው።
ማንም እኮ ለምሳሌ ምሳሌ የሚሰጠኝ የለም እንደዚህ አድርገሃል። እኔ ለምሳሌ ስራ የጀመርኩት እኔ እቴጌ መነን ትምህርት ቤት ነው አስተማሪ ሆኜ፣ እና እርግጠኛ ነኝ ከእቴጌ መነን ትምህርት ቤት ተማሪዎች አታገኝም ይሄን ነው። አንዷም እኔ ተማሪ የነበረች እንደዚህ የምትልሽ አይመስለኝም። ይሄ ነገር የመጣው እንዴት ነው? ዩኒቨርሲቲ ውስጥ ዩኒቨርሲቲ ኮሌጅ ነው። ዩኒቨርሲቲ ኮሌጅ ውስጥ ሴቶች ተማሪዎች እኔ ክፍል ስገባ መጀመሪያ quiz አደርጋለሁ። ጥያቄ ያለፈውን lecture ትምህርት ያስታውሱ እንደሆነ ጠይቃለሁ። ዝም ብዬ አንዳንድ ሰው ጠይቃለሁ። እና ሴቶቹን ስጠይቃቸው ለምን ትጠይቀናለህ እኛን የሚል ነገር፣ ወንዶቹን መጠየቅ ይቻላል፣ ሴቶችን ግን መጠየቅ አይቻልም። እኔ ደግሞ እንዲህ አይነት ነገር አላውቅም። እኩል ተማሪ ናችሁ እናንተም እንደ ተማሪ መመለስ። አንዳንዶቹ እንጻፍልህ ይሉኛል። እኔ ጽሁፍ አልፈልግም። በቃ እዚሁ ባለሽበት ተናገሪ ነው የምለው እንጂ እኔ in fact በእውነቱ ከሆነ እቴጌ መነን ትምህርት ቤት ሳስተምር ነግሬሻለሁ እንዴት እንደሆነ ተነጋግረናል ስለ እቴጌ መነን ትምህርት ቤት እና ብዙ ነገር ሰርቻለሁ። ያሳዝኑኝ ነበር ተማሪዎቹ። እና የዚህ አይነት ነገር የሴቶች ተበድለዋል፣ ተጠቅተዋል። እንደውም አንዳንድ ጊዜ እኔ ክፉ ጠብም ደርሻለሁ በሴቶች የተነሳ። አንድ ጊዜ ሩሲያ መንገድ ላይ በመኪና ሲሄድ አንድ ሰውዬ አንዷን ሴትዮ በቦክስ መታና ጣላት። ከወደቀች በኋላ ደግሞ በጣም እንትን ያለ ዘገነነኝ በእግሩ ሆዷ ላይ ሲረግጣት ልክ አጠገብ ስደርስ ነበር በርግጄ ከመኪና ወጥቼ መታሁት። ሰውዬው ሚስቴ እኮ ነች አለኝ። ሚስቴ ብትሆን ታዲያ እንደዚህ ደብድብ ያለ ማን ነው? ይሄ ከእሱ ጋር ተጣላን። አንድ ጊዜ ደግሞ አንድ night club ነበረ። ከዛ night club ስንወጣ አንዱ በድንጋይ ይዞ መጥቶ በድንጋይ እዚህ ጉንጯ ላይ መልኳን ለማበላሸት መታት። እሱ ነው እንደዚሁ መታሁት። ያን ጊዜ በጉርምስና
ምናልባት እድሜ ከገፋ በኋላ ይሆን እንግዲህ ጠባይ የተቀየረው።
አይ የለም፣ ግን የምገፋፋበት ጊዜ አለ። ሴቶች ለመብታቸው ሳይቆሙ ሲቀሩ፣ ሲንከራፈፉ፣ የሚገባቸውን ነገር ለመጠየቅ
ወደ ኋላ ሲሉ፣
አዎ ወደ ኋላ ሲሉ ይሄ እንግዲህ ያናድደኛል። እና ምናልባት ወይ ሴት ነገር ምናምን እንደዚህ ሊሆናል እንጂ በመሰረቱ እንዴ እኔ እኮ ስንት ጊዜ ያልኩት ሰው ለምን የሆነውን እንደማያይ አላቅም። እነሱ ራሳቸው የሚፈልጉትን ነው የሚሰሙት ብዙ ሰዎች። ሔዋን የነጻነት እናት ነች ብዬ ብዙ ጊዜ ጽፌያለሁ። በዚህ ደግሞ ብዙ ሰዎች ተናደዋል። እንዴት ሔዋንን እባብ ያሳሳታትን የነጻነት እናት ትላለህ? እኔ ያሳሳታት አልልም። እሷ እምቢ ያለች ለነጻነት መጀመሪያዋ እምቢተኛ ነች። Happily ኤሪክ ፍሮምም እንደዚሁ ይላል። እኔ ግን ከሱ የወሰድኩት አይደለም። አሁን ነው የማየው። የመጀመሪያዋ እምቢተኛ ሰው እሷ ነች። ነጻነትን ለአዳምም ያስተማረችው እሷ ነች አጉርሰው
ብለው ነው ልብ የሰጠችው። ፕሮፌሰር ፍቅር ባንዱ በቃ ብለው ነው ሌላ ሚስት ያላገቡት?
አይ እንደሱ አይነት ነገር አላምንም፣ አላገኘሁም እና ነው።
አንድ ጥያቄ ልጨምርልዎት። መምህር ወይንም አለቃ አስረስ የኔ ሰው ትቤ አክሱም መኑ አንተ የሚለውን የጻፉት ጋራ ዝምድና አላችሁ ፕሮፌሰር?
አዎ ምንም ምንም የለኝም።
የላችሁም?
ሰዎች ግን የሚሉትን እሰማለሁ።
አባቶ ናቸው ይላሉ።
አዎ።
እንደው መልካሙን እያመሳሰሉ
እንግዲህ በል እንመሳሰላለን።
እንግዲህ የጸጉሩን እንደዚህ እያዩ ይመስለኛል። አላውቅም።
እኔ እንጃ። እሱ እንግዲህ ይሄንን ሊመሰክሩ የሚችሉት እናቴ የነበሩ የሉም። ይሄ እንትን ነው፣ እንደዚህ አይነት ነገር አለ ኢትዮጵያ ውስጥ። ለምን እንደሆነ አላውቅም። እንደዚህ አሁን የመንግስቱ ኃይለማርያም አባት
ደጃዝማች ከበደ ተሰማ።
ደጃዝማች ከበደ ተሰማ ናቸው ብሎ እኔ ይሄንን ለምሳሌ እስከ መጨረሻው አጣርቻለሁ። ደግሞ የሚደንቀው ነገር እንደዚህ ሰምቶ አይጠራጠርም፣ ያስተላልፈዋል። ሌላው ደግሞ የሄደና አሁን የደጃዝማች ከበደ አድልዎ ያልሽው እንደሆነና evidence ማስረጃ አቅርበሽ እንትን ያልሽው እንደሆነ የእህት ልጅ ነው ይልሻል።
ማስረጃ
ቀጥሎ ወይ ደግሞ አንዱ ደግሞ የወንድም ልጅ ይላል። እንደዚህ እያሉ የቀያየሩ መሄድ እውነቱን ይሄ እኮ ነው ትልቁ ነገር። እውነቱን ለማወቅ የተቻለንን ያህል መግፋት አንፈልግም። ያችን የሰማናትን ብቻ እሷን ይዘን adiós እንሄዳለን።
አዎ
መጥፎ culture ነው።
በጣም። ስለዚህ ዛሬ ያው አይደለም
እኔ እስከ ደጃዝማች ከበደ ድረስ ሄጃለሁ። ወደዚህ
አባት ኖት ወይ ብለው ለመጠየቅ
አይ አልጠየኳቸውም። ብቻ በሌላ በሌላ እሳቸው ነገሩ።
የመጀመሪያውን ክፍል የእንግዳችን የፕሮፌሰር መስፍን ወልደ ማርያምን ጨዋታ እዚህ ላይ እናሳርፋለን። ከጥቂት ፋታ በኋላ ሁለተኛውን ክፍል ይዘንላችሁ እንቀርባለን። ለአሁኑ የምንሰነባበተው በሙዚቃ ነው። ከኛ ጋር ስለሆናችሁ መቼም መች ቢሆን ደስታችን ወሰን የለውም። ሸገር 102.1 የእናንተ ሬዲዮ።
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ። ደቂቃ አልፎ ሰዓት ሲተኩ ቀናቶች አለፉ ተረሱ እነዚያ ጊዜያቶች። ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ። እንደ ጥሩ ታሪክ እንደ ጥሩ ዝና ልናወራው በቃን ያ ሁሉ አለፈና መከራና ስቃይ ካደረ አይቆጭ ምነው ባሮጌው ጊዜያችን ስንቱን አሳለፍነው። በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ። ሰው ሁሉ ሲስማማ ሲፋቀር ሲዋደድ ማታለል ሳይበዛ መዋሸት በገሃድ በአፍ ቢላውነት ሳይኖር ሰውን ማረድ ያደጉ ቀን ጠፋ እኛ ሳንወድ በግድ። የልጅነት ወራት ያበላው ጊዜያችን ያለዛ ጨዋታ የዋህነታችን ጎልማሳነት አልፎ እርጅና መጣና ልናወራው በቃን ያ ሁሉ አለፈና ያሳለፍነው ጊዜ ጥሩም ነው መጥፎም ነው፣ ግን ለተረት ያህል ስንቱን